የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ። የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ። ከነበልባል እሳት ከንፋስ ተፈጥሮ ከጥፋት ያድናል ልመና ጸሎት። የሰማይ ሰራዊት አንተን አከበሩ፣ የክርስቶስን ደም ስትረጭ በምድሩ። የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለሊቀ መልአኩ ለቅዱስ ዑራኤልና ለጻድቁ አባታችን ለአባ እንጦንስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ።
ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም እጠይቃለሁ።
በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት
እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ መንፈስ ቅዱስ አሐዱ ኣምላክ ኣሜን። ከመይ ኣርፊድኩም ዝኽረ ቅዱሳን ቤተሰብ ኩላትኩም? ካልኣይ ግዜ ተመሊሰ ምስክርነተይ ክህብ። ናይ ሎሚ ልዕሊ 10 ዓመት ኮይኑ እዩ። ወላዲት ኣምላኽ ኪዳነ ምህረትን ቅዱስ ኡራኤልን ዝገበሩለይ ተኣምራት ክምስክር መፅየ ኣለኹ። ካብ ኣስመራ ናብ ኣዲስ ኣበባ ከይደ፣ ናብ ሓፍተይ ኣላ በዓልቲ ሓዳር። ኣብኡ ምስ ከድኩ፣ ኣብኣ ምስ ቅመጥ ምስ ነበርኩ ማለት እዩ። ካብኡ ካብ መዓልታት ሓደ መዓልቲ ሓደ ድኾነ ወዲ መፂኡ ይኩሕኩሕ እሞ እንዳ ሓፍተይ ገዛ፣ ኣነ ከዓኒ ይኸፍቶ። ምስ ከፈትክዎ ናይ ሓፍተይ ሽማ ሓተኒ፣ የላን እብሎ። ካብኡ ካልኣይ መዓልቲ ምለስ፣ ሳልሳይ መዓልቲ ይምለስ። ድሓር ጠምየ እንድየ እሞ ብለኒ፣ ካብ መዓልታት ሓደ መዓልቲ ጠምየ ክበልዕ ደልየ ብለኒ። ድሓር ንዓ እቶ ኢለ የእትየ ምግቢ ብሊዐ ስትየ ሰዶ፣ ሓፍተይ ኣይነበረትን። ካብኡ ንሓፍተይ ምስ ነገርክዋ፣ እዋይ ንምንታይ ተእትውዮ ቅድሚ ሕጂ ኢላትኒ። ሰብኣየይ ከሎ ይበልዕ ሰቲ ናቱ ክዳውንቲ ገለ ህቦ ነይሩ። ሕጂ ግን ገዛ ርእሰይ ደይብለይስ እንታይ እሞ ክህቦ እየ ገለ ትብለኒ። ዋይ ድሓን ድሓን ደይ ድበላዕናዮ በሊዕ ዝኸይድ ገለ ብላ። እወ ግን ድሓን በሊ ሕራይ ኢላትኒ። ኤኒወይ ይኣቱ፣ ብድሕሪኡ ይመጽእ ናብዚ ገዛ ይመላለስ፣ በልዕ ሰቲ፣ በሊዑ ሰቲ ይኸይድ፣ በሊዑ ሰቲ ይኸይድ፣ ቡን ሰትዩ፣ በሊዑ ሰትዩ፣ በቃ ከምኣ እንዳበለ ይኸይድ። መቸም ድሓር ካብ መዓልታት ሓደ መዓልቲ ይመጽእ እሞ ምስ መጸ ደቂ ሓፍተይ ቤት ትምህርቲ ከይዶም፣ ኣነ ንበይነይ ኣብዚ ገዛ ምስ ጸናሕክዎ፣ ኣጋጣሚ ከዓኒ ኪዳነ ምህረት መዓልታ ነይሩስ ንጽባሒቱ ኡራኤል እዩ ነይሩ። ሕጂ ጸበል ናይ ኪዳነ ምህረት ስለ ትገብር ዝነበረት ሓፍተይ በቲ ጸበል ናይ ኪዳነ ምህረት ንዓ እቶ ኢለ ንኢዱ ማይ ከሕጽቦ ኢለ ድንን ምስ በልኩ ሸሓንን ክስታይን ጎማን ሒዘ ማለት እዩ መሕጸብ ኢድ በዛ ክሳደይ ኣንጠልጥል ኣቢሉ ሓኒቕኒ። ሓኒቕኒ ድረድኣኒ ሰብ የለን ዋላ ሓደ፣ ዋላ ጎረባብቲ ከዓኒ ንስራሕ ከይዶም ሰብኣይን ሰበይትን እዮም ነይሮም። ደሓር በቃ መን ክረድኣኒ ድረድኣኒ ሰብ ዋላ ሓደ ሰብ የለን። ኣብኣ ሓኒቕኒ ምስ ሓነቐኒ፣ በቃ ተቓሊሰዮ ተቓሊሰዮ እሱን ቁመቱን ከም ነዊሕ ብጣዕሚ ክትቃለሶ ኣይትኽእልን ኢኻ። ካብኡ ማለት እዩ በቃ ልዕሊ ዓቕመይ ምስ ኮነኒ ወዲቐ ኣነ በፍንጫይን ብኣፈይን ደም ክወፅእ ጀሚሩ። ደም ክወፅእ ምስ ጀመረ ቅዱስ ኡራኤል ወላዲት ኣምላኽ ድገበረትለይ ተኣምር ካብ ሞት ያውፅኣትኒ። ካብኡ ቆልዓ ጎረቤት ማለት እዩ። ሕጂ ቆልዓ ጎረቤት ብኸመይ ትኣቱ? በዚ ከምዚ ናይ እንዳ ሓፍተይ ገዛን ናቶምን ገዛንሲ ከምዚ ሳዕሪ ሻምብቆ ገለመለ እዩ ተኸቲሩ ነይሩ፣ እዚ ናይ መተሓላለፊ ነይርዎ። ሕጂ ብኡ ሰቲኻ መፂኣ እዛ ህፃን ቆልዓ ምእሪኣትኒ ተመሊሳ። ምስ ሰራሕተኛ ትዓቢ ነይራ። እዛ ቆልዓ ከዓኒ ኣቦኣ ስራሕ ነይሩ። እዛ ቆልዓ ሰራሕተኛ ምስኣ ዝነበረት ንዓኣ ብክዳነይ እንዳጎተተት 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 ኣምፂኣትኒ እያ ትብል። ከምዚ ደሓር ክትነግረኒ ከላ ጎቲታ ኣምፂኣትኒ። ደሓር ተረኣኹኺ ኣብዚ ገዛ ንስኺ ተዘርጊሕኺ እዚ ገዛ ደም ብደም ኮይኑ ፀኒሑኒ። ንሱ ከዓ ክሓልፍ ምስ ረኣየኒ በዚ መተሓላለፊ ኢሉ ኢላ ኣብ መንደቕ ፅግዕ ኢሉ፣ በቃ እውይ ሓፍተይ እንታይ ገይራትካ እንታይ ገይራትካ እንታይ ገይራትካ ኢሎም ሰእወኹ። እሱ ካብዛ ጨጉሪ ርእሱ ስጋብ ኣብዛ እግሩ ደም እዩ ተፀይቑ ነይሩ፣ ናትኪ ደም ኢላትኒ ሃዲሙ ከይዱ ወፂኡ ኢላትኒ። እሞኒ ናይ ብሓቂ ሎሚ ፅባሕ ክምስክር እንዳበልኩ እየ ቅዱስ ኡራኤል ዝገበረለይ ኣቦይ መዓረይ፣ ወላዲት ኣምላኽ ኪዳነ ምህረት ዝገበረትለይ፣ ኩሎም ቅዱሳን መላእኽቲ ዝገበሩለይ ናይ ብሓቂ ካብ መዓት ወፅየ ንሀለኹ ሕጂ ከዓኒ ዓዲ እንግሊዝ ኣትየ ብተረዳእነት ናታቶም ማለት እዩ። በቃ ሎሚ ፅባሕ ክምስክር እንዳበልኩ ኩሉ ነገር ሓሳብ ልበይ ሰምረለይ ኣሎ። ብናታቶም ጸሎትን ተራድእነትን እሞኒ ዕልል ኢልኩም ኣመስግኑለይ። ፅባሕ ኡራኤል ኣብ ዓመቱ ይመስለኒ። ስለዚ ኣብ ዓመቱ እንድዕር ቀሪብለይ ብርሃነ ስላሴ ሓወይ፣ ፅቡቕ ነይሩ። ከምኡ እንተኮይኑ ከዓ ከም ፍቓድ እግዚኣብሄር ኣምላኽ፣ ብርሃነ ስላሴ ሓወይ ቃለ ህይወት ኣስምዓልና፣ መንግስተ ሰማይ የውርሰልና፣ ንዓኻ ንደቅኻ ንኩሉ ቤተሰብካ ከዓ ንዕድመን ጥዕናን ይሃበለይ ኣምላኽ። ክብሪ ንኣምላኽ ይኹን። ኣሜን። ሓራይ መኣዛ ሃይማኖት እንዳበልኩም ብጸሎትኩም ዘክሩኒ ኢኹም። ዮሴፍ እንዳበልኩም ከዓ ወደይ ምሕረት ከውርደሉ የቐንየለይ፣ ብሩኽ መዓልቲ።
ከዚህ በመቀጠል ደግሞ ድርሳነ ኡራኤል በጥር 22 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን፣ አሜን። በጥር 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ኡራኤል ድርሳን ይህ ነው። ዳግመኛም እኔ አባ ሕርያቆስ የዚህን የመጽሐፍ ነገር ለኢትዮጵያ ሰዎች ገልጬ አምላካቸውንና ጌታችን ኢየሱስ ክርስቶስን እንዲያመሰግኑና የመላእክትንም አለቃ የቅዱስ ኡራኤልን ልዕልናን ክብሩን ዜና እንዲያውቁ ከተናገርኩ በኋላ ወደ ኢየሩሳሌም ተመለስኩ። ያን ጊዜ ቦታዎቹንና ገዳማቶችን ተራሮቿን አድባራቷንም ሁሉ እጎበኝ ዘንድ የሕሊና መንፈስ አነሳሳኝ። የዚህንም ነገር ፈጣሪ ይገልጽልኝ ዘንድ 40 ቀንም ጾምኩኝ። የጾሙም ወራት በተፈጸመ ጊዜ መልአኩ ቅዱስ ኡራኤል ከእመቤታችን ከድንግል ማርያም ተልኮ ከእኔ ጋር ከሚኖሩ ከቅዱሳን መነኮሳት አንዱ መስሎ ወደ እኔ መጣ። ክቡር የምትሆን አባት ሆይ ሰላም ላንተ ይሁን። እኔ እመቤታችን ድንግል ማርያም ወደ አንተ ልካኛለች። ጻድቅ የሚሆን የንጉሥ ልጅ አባ ሚካኤል መንግስቱን የተወና የዚህን ዓለም ፍቅር የናቀ ከኢትዮጵያ ተመልሶ የመነኮሳት አለቃ የሚሆን ወደ አባ ፓኩሚስ ገዳም ወደ አባቱ ወደ አባ ቴዎፍሎስ ዘንድ ምንኩስናን ለመቀበል መጥቷልና የምነግርህንም ስማኝ። አባ ቴዎድሮስ ከዚህ ከኃላፊው ዓለም የሚያርፉበት ጊዜ ስለደረሰ ወደማያልፈውም እውነተኛ ዓለም ሊሸኘውና የምንኩስናን በረከት ከሱ ይቀበል ዘንድ እሱም ወደፊት በመላ ኢትዮጵያ የመነኮሳት አባት ይሆን ዘንድ መጥቷልና ስማኝ። አሁንም ይህ አባ ሚካኤል የወንጌላዊ ዮሐንስ ደቀ መዝሙር የአብሮኮሮስ መጽሐፍ ከሱ ዘንድ አለና ከሱ ጋር ወደ ኢትዮጵያ ዳግም ትሄዳለህ። ለኢትዮጵያ ሰዎች የዚህን የአብሮኮሮስን መጽሐፍ ነገር ታስተምራለህ። እንዲህም ቅዱስ ኡራኤል ከጌታችን ከኢየሱስ ክርስቶስ ከቀኝ ጎኑ የፈሰሰውን ደም በመላው የኢትዮጵያ አውራጃ ሁሉ እንደረጨ ትናገራለህ። አንተ ራስህ ጽፈህ ለቁስጥንጥንያ ሰዎችና ለገበዘ አክሱም እንደተናገርክ እንደሰማህም በዚህም በኢትዮጵያ ምድር ሁሉ ትደሰትበታለህ። የዚህን አገር ሰዎች ተወዳጅ ልጇ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አስራት እንደተቀበልካቸውም ትናገራቸዋል። ይህን ነገር ተናግሮ ከእኔ ተሰወረ። ያን ጊዜ ጸሎቴ በእግዚአብሔር ፊት እንደደረሰና መልአኩንም ወደ እኔ እንደላከ አወቅኩ። ከዚህ በኋላ አረጋዊ የተባለ ጻድቁ አባ ዘሚካኤልን አባ ፓኩሚስ ገዳም ሄጄ አገኘሁት። በተገናኘን ጊዜ ሰላምታ ሰጠሁትና አባት ሆይ ከማን ወገን ነህ? ስምህስ ማን ይባላል? አለኝ። ከዚህ በኋላ እኔ በቁስጥንጥንያ አውራጃ በምትገኝ በብህንሳ አገር ውስጥ ነኝ ስልም መለስኩለት። ስሜም ሕርያቆስ ይባላል አልኩት። ከጥንት ጀምሮ በመልካም ስራ የጸና መሆንህን የደግነትህን ዜና የሰማው ቅዳሴዋን የደረስክ የእመቤታችን ወዳጅ ሕርያቆስ የምትባል አንተ ነህን ሲልም ጠየቀኝ። በዚያችም ዕለት ወደ እኔ የመጣሃትን እኔ ወደ ኢትዮጵያ የሚሄድህን ዜና በዛሬቱ ዕለት የእግዚአብሔር መልአክ ኡራኤል ነግሮኛል። ይህንን ብሎ ወደ እኔ ቀረበና መንፈሳዊ የሆነን ሰላምታም ሰጠኝ። ዳግመኛም በል እስኪ ታገስ፣ ገና ወደ ኢትዮጵያ አብረን እንሄዳለን አለኝ። ወደ ኢትዮጵያም የምትሄደው በሰው ፍቃድ ያልሆኑን የእግዚአብሔር መልአክ ነግሮኛል። ወደ እኔ የመጣኸው በእግዚአብሔር ፍቃድ ነውና፣ ነገር ግን የአባ ቴዎድሮስን የጸጋውን በረከት እስክቀበል ድረስ ጥቂት ቀን እንቆይ አለኝ። ከዚህም አባ ቴዎድሮስ ካለበት ዘንድ ከእሱ ጋር እስካገባኝና የአባ ቴዎድሮስን ምንኩስናውን በረከት ተቀበልኩኝ። ከትንሽ ቀን በኋላም አባ ቴዎድሮስ ከዚህ ከኃላፊው ዓለም አረፈና ወደማያልፈው ወደ መንግሥተ ሰማያት በሰላም ገባ። አባ ቴዎድሮስ ከሞተ በኋላ በ45ኛው ዕለት ለመሄድ ተዘጋጅተን ተነሳን። ቅዱሳን ወንድሞችም እያለቀሱ ሸኙን። አባ አረጋዊን አባትህ አባ ቴዎድሮስ ሳይኖር ሀገርህን ትተህ ወዴት ትሄዳለህ? አሉት። ቸር ጠባቂ አባ ቴዎድሮስ ሳይኖር በበረሃ ውስጥ በክፉዎች ሰዎች መካከል ጓደኞችህን እንደ ጎበኘች ለተኩላ በትናቸው ወዴት ትሄዳለህም? አሉት። አባ አረጋዊውም እነዚህን ቅዱሳን ባያቸው ጊዜ ወደ ኢትዮጵያ የምሄደው በራሴ ፍቃድ አይደለም፣ እናንተው ከአባ ቴዎድሮስ አንደበት እንደሰማችሁትና ትንቢትም እንደተናገረ በፈጣሪያችን ፍቃድ ነው እንጂ እሱ በእረፍቱ ጊዜ ወደ ኢትዮጵያ ሂድ ክፍልህ እሷ ናት ብሎ አዞኛልና። ብዙዎች የሚያምኑ የተመረጡ ቅዱሳኖች ወደ አንተ ይመጣሉና በመንፈስ ቅዱስ አባት ስለምትሆናቸው የዝችን አገር ሰዎች የመነኮስ ብሎኛል። ስለዚህም ያለ ፍቃዴ ከአንተ እለያለሁ አላቸው። አባ አረጋዊ ከአባ ፓኩሚስ ገዳም መነኮሳት ጋር ይህን ሲነጋገር ከወደ ምስራቅ ትንሽ ደመና ስትመጣ አየና ወዲያው ንጹሕ ዝናምም ዘነመ። በዚያችም ደመና የሰማይ መላእክት ከመነኮሳቱ መካከል ነጥቀው ከአቡነ አረጋዊ ጋር በ3 ቀን ስምንት ጓደኛሞች ካሉበት አክሱም አደረሱን። እነሱም አባ ጴንጠሌዎን፣ አባ ገሪማ፣ አባ ጉባና፣ አባ ጽህማ፣ አባ ይምዓታና አባ ሉቃኖስ፣ አባ አሌፍና አባ ኤፍ አፍጼ ከኢትዮጵያ ሰዎች ከሰባቱ ቅዱሳን ተማሪዎቻቸው ጋራ። ያን ጊዜ ከእነዚያ ቅዱሳን ጋር ተገናኘን። በመንፈሳዊ ሰላምታ ሰላምታ ተለዋወጥን። አባ አረጋዊ ሁኔታውን ሁሉ ነገራቸውና ስለዚህ ነገር ተደስተው የምስጋና ባለቤት የሆነ እግዚአብሔርን አመሰገኑ። ከእነሱም ጋር ከቆየሁ በኋላ የኢትዮጵያ አውራጃዎች ሁሉ ከእነሱ ጋር ጎበኘው። ከዕለታት በአንድ ቀን ማለዳ በኅዳር 18 ቀን ከዘጠኙ ቅዱሳን ቤት አጠገብ ተቀምጬ ሳለሁ እርስ በርሳቸው የጽዮንን የበዓል ዕረፍት ደረሰ፣ እንዴት እናደርጋለን? በዚህ አገር ጥምቀት፣ ክርስትና፣ ሐዲስ ሥርዓት የለም ወይም የቁርባን ምስጢር አልደረሳትም እያሉ ሲጨነቁም ሰማኋቸው። የጌታችን የኢየሱስ ክርስቶስ ሥጋ ወደሙ ወዴት እንቀበላለን? እሊህም የጽዮንን ካህናት ከኦሪት ሥርዓተ መሥዋዕት በቀር ይህንን አያውቁም። ለቁርባን ሥራ የሚሆን መሶብ ወርቅና ማዕጠንት ወይም ጥና እንዲሰጠን እንለምነው ዘንድ ወደ ሊቀ ካህናቱ ወደ አንበረም ክቡር እንግዳ ከሚሆን ከኤጲስቆጶስ ከአባ ሕርያቆስ ጋር አብረን እንሂድ ተባባሉ። ይህንን ተናግረው ጠሩኝና ወደ ሊቀ ካህናቱ ወደ አንበረንም ወደ ወንድሞቹ ወደ ሌዋውያን ሄድን። በይሁዳ ንጉሥ በሰለሞን ልጅ ዘመን ከኢየሩሳሌም ከወጡት ከጽዮን ካህናት የተማረከውን የእስራኤልን የኦሪታቸውን ትምህርት ሲያስተምርም አገኘነው። ያን ጊዜ ከመቀመጫው ተነስቶ በደስታ ተቀበለንና እሱ ካለበትም ከሱ ጋር በመልካም ቦታ ተቀመጥን። ለእግዚአብሔርም ብሎ ሰውን ይወዳልና። አባቱ በሞተ ጊዜም በእንበረም ቤት ውስጥ ያደገና አባቱም እሱ ቤት ስለተወው ፍሬምናጦስ የእንበረምን ሀገር ቋንቋ በማወቁ ፍሬምናጦስን ከቤቱ አስጠራው። የፍሬምናጦስ አባት ከመሞቱ አስቀድሞ ሊቀ ካህናቱ እንበረም ሆይ፣ እኔ ከኢየሩሳሌም ሰዎች ስሆን ወደ ሀገር በእንግድነት የመጣሁ ነኝ። ከፈጣሪያችን በታች ያለ አንተ ዘመድ ወገን የለኝም። የልጄን ነገር አደራ እልሃለሁም አለው። የእኔም ጊዜ ሞቴ ደርሷል።
ልጄን ስለ እግዚአብሔር ብለህ አባት ትሆነው ዘንድ ዓለምን ሁሉ በፈጠረ አምላክ እማጸንሃለሁ። ከቤተሰብ እንደ አንድ ልጅ አድርገህ በመልካም አስተዳደግ አሳድገው። ብሩካን የሆኑ የአምላካችን ካህናት አባቶችንም ወይም የሌዋውያን ሕግ አስተምረው። ይህንን ተናግሮ የፍሬምናጦስ አባት ሞተ። እንበረምም በመልካም አስተዳደግ እያሳደገ የሀገሩን ቋንቋና የግዕዝን መጽሐፍ አስተማረው። የፍሬምናጦስ የዘጠኙን ቅዱሳን የሀገራቸውን ቋንቋ ያውቅ ነበርና እኔንም በአባቱ አገር ከሥጋ ወንድሞቹ ጋር በኢየሩሳሌም ሳለ ያውቀኛል። ስለዚህ በየሀገራችን ቋንቋ እየተረጎመ ያነጋግረን ዘንድ ፍሬምናጦስንም ጠራው። ያን ጊዜ ሊቀ ካህናት አንበረም ወደ እርሱ የመጣሁበትን ነገር ፍሬምናጦስ አስተርጓሚነት የፈቀድኩትን ነገር እንዲያደርግልኝ ጠይቀኝ። ዘጠኙ ቅዱሳንም አስቀድመው እንደነገሩት ከሀገር የመጣንበት ጉዳያችን ወይም ሀሳባችን ሁሉ ስለ ቁርባን ስራ መሆኑን ነገሩት። ከዚህ በኋላ የሀገራችን ቋንቋ የሚያውቅ አንድ ሰው መጥቶ ሰላም አለን። አንበረምንም ሰላም አለውና ከእኛ ጋር ተቀመጠ። ያን ጊዜ አንበረም ሰውየውን የእነዚህን የዘጠኙን ቅዱሳንን እንግዳው የአባ ሕርያቆስን የአገራቸውን ቋንቋ ታውቃለህን? በቋንቋችን አነጋግረን አለው። እኔ አንበረም የአባቶቼን የሌዋውያን ካህናት ወገኖች የይሁዳና የእስራኤል ነቢያት የጌታችን መምጣት ትንቢት እንደተናገሩ አምናለሁ። እነሆ አሁንም ከሰማይ ወደዚህም ዓለም መምጣትም ከኢሳይያስ እንደተነገረ ከዳዊት ዘር ከሐናና ከኢያቄም ልጅም ከቅድስት ድንግል ማርያም በስጋ መወለዱን ዛሬ ሰማሁኝ። ከእሴይ ስር ወይም ግንድ በትር ትወጣለች፣ ከእሷም ለእስራኤል መድኃኒታችን የሚሆን አበባ ያብባል ሲል ኢሳይያስ የተናገረውን እኔም አውቃለሁ አለ። ይህንን የሕፃኑን ፍሬምናጦስ አባት አምላካችን በቤተልሔም መወለዱን ደግሞም ተሰቅሎ መሞቱን ሞቶ መነሳቱን በመነሳቱም ሙታንን እንዳዳናቸው ነግሮኛል። ፍሬምናጦስ ይህን ሁሉ ነግሮኛል። ነገር ግን ያጠመቀን ዘንድ መምህር ሐዋርያ ወደኛ አልተላከልንም። ነገር ግን የአባቶችን ስርዓትን እንዲሁም ሕግ ከጽዮን የእግዚአብሔርን ቃል ከኢየሩሳሌም ያወጣል ተብሎ የተነገረው ትንቢት ይሻርብናል በማለት እስከ ዛሬ ድረስ ፈርቼ እኖራለሁ። ከዚህ በኋላ አስቀድሞ ሐዋርያው ፊልጶስ በአፍርቅያ ሀገር መልአኩ ኡራኤል ከእሱ ጋር ሆኖ በባህር ላይ ድንቅ ተአምር በመስራት በጌታችን ስም እንዳጠመቀው የህንዳኬው ንግሥት ጃንደረባ ነግሮኛል። ከቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ መወለዱን ከሁላችሁም ሰማሁኝ። ነገር ግን እናንተ በጌታችን በኢየሱስ ክርስቶስ እግዚአብሔር ፍቃድ ወደ እኔ የመጣችሁ የክርስቶስ ሐዋርያቶች ሕግን ስርዓትን የሚሆን የቁርባንን መቀበል ስራ ትለምኑኝ ዘንድ ነው። እናንተ ጋራ ተመካከርን። ከጌታችን ከኢየሱስ ክርስቶስ ሐዋርያቶች ለስልጣነ ክህነት ስራ የፈቀደውን ያመጣልን ዘንድ ሕፃኑ ፍሬምናጦስ ወደ ሊቀ ጳጳሳቱ ወደ አባ አትናቴዎስ እንደላከውም አለ። ጌታችን ከኢየሱስ ክርስቶስ ከመጽሐፍ ቃል ትእዛዝ ለእኛ ጳጳሳት የሆነን ዘንድ የሚገባው ከእስክንድሪያ አገር ነው የሚል ሰምቻለሁና። ከኢየሩሳሌም ወደ እኛ የሚመጡ ነጋዴዎች ከሀገራችን ከኢትዮጵያ ወይም ኢትዮጵያ የሆነ ሰው ጳጳስና እንዳይሾም ሃይማኖቱ የቀና የንጉሥ ቁስጥንጢኖስ ዘመን የተሰበሰቡ ሃይማኖታቸው የቀና 318 ሊቃውንት አዘዋል ሲሉም ነግረውናል። ይህን ነገር ከአንበረም አንደበት በሰማ ጊዜ የእግዚአብሔር የፈጣሪያችን የሥራውን ተአምርና ጥበብ አድንቀው። ከዚህ በኋላ አባ ጴንጤሌዎን እኛ ሳንነግርህ አንተ የጌታችን የኢየሱስ ክርስቶስን ሐዋርያቶቹ የሚሆኑ የአባቶቻችን ሥርዓትና ለእኛ ለክርስቶሳውያን ያዘዙንን ሃይማኖታቸው የቀና የ318ቱ ሊቃውንት ሕግ አስቀድመህ ነገርከን አለው። አሁንም አንተ እንዳልከው ይሁን። እኔም ከሱ ጋር ወደ እስክንድሪያው ሊቀ ጳጳሳት ወደ አትናቴዎስ አብሬ እሄዳለሁ። ሕፃኑ ፍሬምናጦስ ስልጣነ መለኮትን ከሱ ተቀብሎ የመንፈስ አባት ይሆነን ዘንድ እስከ ዘላለም ክብርና ምስጋና ለሱ የተገባው አምላካችን ሀገሩ የምትሆን የዚች የአክሱም ሰው በዚህ ነገር ራእይን አይቷልና እኔም የዚህን ሕፃን ነገር እስካሁን ድረስ ገልጬ ነግሬያችኋለሁ። እናንተም ከእግዚአብሔር ዘንድ ይግለጥላችሁ አላቸው። ከ3 ቀን በኋላ ታቦተ ጽዮን የምትከበርበት በዓል ስለነበረ የኢትዮጵያ ሰዎች በኦሪቱ ሕግ ታቦተ ጽዮንን ይሳለሙ ዘንድ ተሰበሰቡ። እኛም በኅዳር 22 ቀን ቅዱስ ዑራኤልን በዕዝራ ጽዋ ልቡናን ያጠጣበት የበዓሉ ቀን ስለሆነ የቅዱስ ወንጌልን ትምህርት ስናስተምራቸው ዋልን። በዚህ ዕለት አባ ጴንጤላውያንና ይኸውም ሕፃኑ ፍሬምናጦስ ለመሄድ ተነሱና ለሊቀ ጳጳሳቱ ገጸ በረከት ለነሱም ለስንቃቸው ብዙ ወርቅንም ሰጣቸው። እኔ ግን እነሱ እስኪመለሱ ድረስ ከስምንቱ ቅዱሳኖች ጋራም ቆየው። ከታቦተ ጽዮን ዘንድ ተቀምጬ ሳለሁ በዚያችውም ሌሊት እንቅልፍ ያዘኝና በነዋም ላይ ሳለሁ ቅዱስ ዑራኤል መጥቶ የሚሄዳቸውን ነገር መልካም መንገድ መሆኑን ነገረኝ። ያን ጊዜ ወዲያውም በደስታ ከእንቅልፌ ፈጥኜ ነቃው። አንብረምም ወደ እኔ መጥቶ ያየውን ራእይ ነገረኝ። ቅዱስ ዑራኤል በአንድ ሌሊት የዚህን ነገር ያሳየን በመሆኑ የእሱም ራእይ ከእኔ ራእይ ጋር አንድ ሆነ። ከዚህ በኋላ ይህ ዑራኤል መልአክ ታኅሳስ 18 ቀን በንፋስ ደመና የባሕሩን መርከብ ጭኖ እስክንድሪያ እስኪደርስ ድረስ ከሊቀ ጳጳሳቱ ዘንድ በመልካም ጎዳና እየመራ ፈጥኖም አደረሳቸው። አባ ፍሬምናጦስ ታኅሳስ 25 ቀን የጵጵስናን ስልጣን ተቀበለ። ታኅሳስ 29 ቀን በሰማይና በምድር መካከል ታላቅ የብርሃን አምድ እንደ ምሰሶ ቆሞ ወይም ተተክሎ በዚያች ዕለት በመንፈቀ ሌሊትም ታየ። በማግስቱ ሁለቱ ወንድማማቾች ነገስታት አብርሃና አጽብሃ ወደ ደብረ ጽዮን እኛ ወዳለንበት ወደ ዘጠኙ ቅዱሳን ቦታ መጡ። ዛሬ በዚህ ቦታ ያየነው ብርሃን ምንድን ነው ብዬ አባ አረጋዊውንም ጠየቅኩት። ያን ጊዜ አባ አረጋዊ የዚህን ብርሃን ሁኔታ ምን እንደሆነ እንጃ አላወቅኩም፣ የሚሆነውን ሁሉ አምላካችን ያውቃል አለኝ። አንደኛም ንጉሥ አብርሃም ዛሬ ሌሊት በሕልሜ አባ ጴንጠሌዎንና ፍሬምናጦስ በእስክንድሪያ በዙሪያው ባለው ባሕር ላይ ወደኛ ሲመጡ መርከቡ ተሰብሮ አየሁት አለ። ነገር ግን አንድ ሰው ከሰው መልክ ይልቅ መልኩ እጅግ የሚያምር በትከሻውም ላይ እንደ ርግብ ብዙዎች ክንፎች ያሉት እየመራቸው ሲሄድ የተሰበረው መርከብም በባሕር መስጠም አድኖ መርከቧን ወደኛ እየሳበ ከመርከቡም ውስጥ ወደ የብሱ ሲያደርሳቸውም አየሁ አለ። ያን ጊዜ ከእንቅልፌ ነቃሁና የብርሃኑን ምሰሶ ቆሞ ስላየው ይህንን ሕልሜን ልነግርህ ወደ አንተ መጥቻለሁ አለ። ሁለተኛም ንጉሥ አጽብሃ እኔም እንደ ወንድሜ እንደ አብርሃ በሕልሜ የልብሱንና የቅላቱ ውበት እንደ በለስ አበባ ያጌጠ መልኩ ውበት ቀይ ሆኖ ሰውን የመሰለ ነጭ እርግብ ከሰማይ መጥቶ ወደ ባህር ወረደና የባሕሩ ማዕበል ገስጾ አባ ጴንጤሌዎንና አባ ፍሬምናጦስ የተሳፈሩበትን መርከብ አጽንቶ ወይም ጸጥ አድርጎ ወደ ሀገራችን ወደ ኢትዮጵያ ባለው የባሕር ወደብ ሲያደርሳቸው አየሁ አለ። አባት ሆይ፣ ይህ ከወንድሜ ጋር ያየሁት የሕልማችንን ትርጉም ምንድን ነው? አለ። ከዚህ በኋላ ያን ጊዜ አባ አረጋዊ አሁንስ የብርሃኑን መታየትና የሕልማችሁ ትርጉም አወቅኩት አላቸው። የዚህ ትርጉም ጌታችን ኢየሱስ ክርስቶስ በዚች ዕለት በታኅሳስ 29 ቀን ከእመቤታችን ከቅድስት ድንግል ማርያም የተወለደባት በመሆኑ፣ ስለዚህ በሀገራችን በኢትዮጵያ ላይ ብርሃን ታየ አላቸው። እነሆ ዛሬ በሀገራችን በኢትዮጵያ የእውነተኛ ብርሃን አካላዊ ቃል በሥጋ ከእመቤታችን ከቅድስት ድንግል ማርያም መወለድ ተሰበከ ወይም ተነገረ። የኃጢአታችን ጨለማ ያስወገደ ይህ ከቅድስት ድንግል ማርያም የተወለደው ብርሃን ፈጣሪያችን ጌታችን ኢየሱስ ክርስቶስ ነው። ዛሬ አባ ጴንጤሌዊንና ፍሬምናጦስ በደስታ የሚመጡ ይመስለኛል። የብርሃን አምድ ወይም ምሰሶ ከርግቡ ጋራ የክርስቶስ ብርሃን መልእክተኛ ነው። ወንድሞቻችን ከእስክንድሪያ አገር በጤና በሰላም ይመለሳሉ። ስለ ሕልማቸውም እውነት እንደሆነ እነሱም በመጡ ጊዜ እንጠይቃቸዋለን አላቸው። ከዚህ በኋላ አባ ጴንጤሌዎንና ፍሬምናጦስ በሁለተኛው ወራቸው ታኅሳስ 30 ቀን ከእስክንድሪያ ተነስተው ወደ አክሱም መጡ። የኢትዮጵያም ሰዎች ከእነዚህ ከሁለቱ ነገስታት ጋር ተቀብለዋቸው በአንበረም ቤት አደሩ። እኛም ዘጠኞቻችን ከሁለቱ ነገስታት ጋር ከ2 ወር በኋላ በሰላም ፈጥነው የመምጣታቸውን ዜና እንጠይቃቸውም ዘንድ ገባን። ከዚህም አቡነ አረጋዊ እስክንድሪያ መቼ ደረሳችሁ? ወደ ኢትዮጵያ በ2 ወር ውስጥ ፈጥናችሁ በደህና ለመመለስ እንዴት ቻላችሁ? አላቸው። ከእኛ ዘንድ ወደ እስክንድሪያ ሊቀ ጳጳሳት የተላካችሁበትስ ነገር ምንድን ነው? አላቸው። ከዚህ በኋላ አባ ጴንጤሌዎን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገልን ተአምር ስሙ። እንዳያችሁን ከእናንተ ዘንድ ኅዳር 22 ቀን ተነስተን የይቅርታ መልአክ በሚሆን በኡራኤል መሪነት እግሮቻችን እንደ ነፋሳት እየፈጠኑ ወይም እየሮጡ ያለ ድካም በ3 ቀን ምጽዋ ወደብ በመድረሳችን ተደንቀናል አለ። ስለዚህ ከ5 ቀን በኋላ ታኅሳስ 1 ቀን በመርከብ ተሳፍረን በባሕር ላይ ጉዞ ጀመርን። ያን ጊዜ ሦስቱ የመላእክት አለቆች ሚካኤል እና ገብርኤል፣ ኡራኤል ወደ እኛ መጥተው እንደ ዋናተኞች ሆነው በዚሁ በታኅሳስ 12 ቀን በባሕሩ ውስጥ ወደ የብስ ወይም በደረቁ ቦታ አመጡን። ከባሕሩ ከወጣን በኋላ ታኅሳስ 18 ቀን ከሊቀ ጳጳሳቱ ዘንድም ደረስን። መምጣታችንን ይነግርልን ዘንድ ለሊቀ ጳጳሱ በጠባቂው ነገርነው። ሁኔታችንንም ሁሉ አስረዳነው። የበሩ ጠባቂም በጣም ተደነቀና ትናንትና ሊቀ ጳጳሳቱ የኢትዮጵያ ሰዎች ወደ እኛ ይመጣሉ። አንደኛው ልጅ እግር ሲሆን ሁለተኛው ደግሞ የፊቱ ጢም በጣም ረዥም የሆነ መነኩሴ ነው። ስለሆነም ወደ እኔ ይመጡ ዘንድ አትከልክሏቸው። የጵጵስናን ስልጣን ለመቀበል ወደ እኔ እንደሚመጡ የእግዚአብሔር መልአክ ኡራኤል ነግሮኛል ብሎ አስረድቶናልና በማለት ነገሯቸው። የሊቀ ጳጳሳቱ በረኛ ይህንን ተናገረና ከሊቀ ጳጳሳቱ ዘንድ ፈጥኖ በመግባት መምጣታችንን ነገረው። ሊቀ ጳጳሳቱ አባ አትናቴዎስም ከቤቱ ውስጥ እኛ ካለንበት ስፍራ ደረሰ። መጥቶም ተቀበለን። እኛም ያን ጊዜ በፊቱ ሰገድንና ጫማውን ሳምን። እሱም አንገታችንን አቅፎ ሰላም ከተባባለን በኋላ ራሳችንን ስሞ በፍጹም ደስታ እየተደሰተ ወደ አዳራሹ ይዞን ገባ። እኛም ወደ እሱ የመጣንበትን ነገር እንነግረው ዘንድ ተነስተን ቆመን። እሱ ግን ልጆቼ ሆይ፣ የምትሹትን ወይም የምትፈልጉትን ሁሉ እኔ አውቃለሁና ተቀመጡ አለን። የእግዚአብሔር መልአክ ኡራኤል አምላክን ከወለደች ከእመቤታችን ከድንግል ማርያም ተልኮ መጥቶ ፍላጎታችሁን ሁሉ ነግሮኛል። ዓለምን ሁሉ ከፈጠረ ከተወዳጅ ልጇ አስራት የሆናት ዘንድ የተቀበለቻቸው ለአምላክ እናት ወዳጆች ለሚሆኑ ለኢትዮጵያ ሰዎች ጳጳስ የሆናቸው ዘንድ ይህንን ሕፃን እሾምላችኋለሁ። ዛሬ ግን ከእኔ ጋር እደሩና ነገ የመነኮሳት አለቃ ከሚሆን ከአባ እንጦንስ ገዳም ከእኔ ጋር እንሄዳለን። እንደዚሁም አባ እንጦንስ ገዳም የእመቤታችን የድንግል ማርያም የበዓሏን ዕለት ለማክበር ሶስት ሊቃነ ጳጳሳት ይመጣሉና፣ በማግስቱም የቅዱሳን መነኮሳት ሁሉ አባት የሚሆን የእንጦንስ ክብረ በዓል ነውና፣ ስለዚህ ከሶስቱ ሊቃነ ጳጳሳት ጋር አንድነት ሁነን የጴጥሮስንና የጳውሎስን ስልጣን እዚያው እሰጠዋለሁ። እነሱም የሮምና የቁስጥንጥንያ የአንጾኪያ አገር ተወላጆች ናቸው። ከዚህ በኋላ ከሱ ጋር አደረንና እሱም የኢትዮጵያ ሀገር ሰዎች ባህልና ሁኔታቸውን ሁሉ ሲጠይቀን እኛም ስንነግረው ሌሊቱም ነጋ። በማግስቱ ሊቀ ጳጳሳቱ በጠዋት በተነሳ ጊዜ እኛም ከሱ ጋር ወደ አባ እንጦንስ ገዳም ለመሄድ ተዘጋጀን። የግብፅ ሰዎች የእንጦንስን ገዳም ወዳለበት ወደ እስክንድሪያ እንሄድ ዘንድ ሰረገላ አዘጋጁልን። ከሊቃነ ጳጳሳቱ ጋር ከመርከቡ ጋር በተሳፈርን ጊዜ አራቱ የመላእክት አለቆች ሚካኤልና ገብርኤል፣ ፋኑኤልና ሱራኤል የተባሉ ኡራኤልም ከመርከባችን ላይ ወጥተው የተቀመጥንበትን መርከብ እየሳቡ በፍጥነት በዚያችው ዕለት ታኅሳስ 19 ቀን በ9 ሰዓት ደረስን። ያን ጊዜ የሮማውያን፣ የቁስጥንጥንያን፣ የአንጾኪያው ሶስቱ ሊቃነ ጳጳሳት ከኢየሩሳሌም ኤጲስቆጶሳት ጋር እዚያው አገኘናቸው። በሶስተኛውም ቀን የእመቤታችን የድንግል ማርያም የክብሯ በዓል ነበረ። ይኸውም ደቅስዮስ የጌታችን የአምላካችን ልደት ካበሰረ ከገብርኤል በዓል ጋር እንድታከብር ያደረገ ወይም እንድትከበር ያደረገ ወይም ያስተባበረበት ዕለት ነውና። አራቱ ሊቃነ ጳጳሳት በአንድነት ተቀምጠው ጠሩንና አምላክን በወለደች በእመቤታችን በድንግል ማርያምና በገብርኤል በዓል በዚሁ ታኅሳስ 22 ቀን የጵጵስናውን ሥርዓት ጸሎት አደረሱ። ፍሬምናጦስ ጳጳስ ይሆን ዘንድ ሹመት የኢየሩሳሌም ጳጳስ አባ ቄርሎስ የእግዚአብሔር መልአክ ኡራኤል በሰው ተመስሎ ስሙ ሰላማ ይሁን ብሎ ነግሮኛልና ይህ ለኢትዮጵያ ሀገር ጳጳስ ሆኖ የተሾመው ሕፃን ስሙ ሰላማ ይሁን ብሎም ለሮማው ሊቀ ጳጳስ ለአባ ክርስትደውልው ነገረው። ሰላማ ማለት ትርጉሙ በሰውና በእግዚአብሔር መካከል ሆኖ የሚያስታርቅ ማለት ነው። ፍጻሜው ጌታችን አምላካችን ከቅድስት ድንግል ማርያም በስጋ ከተወለደ በኋላ ባለው ብርሃናዊ ዘመን መካከል በመነሳቱ ፍቅርን፣ ሰላምን ሆኖ ለኢትዮጵያ ሀገርም ተሰጠ ማለት ነው። የሊቀ ጳጳሳቱ አባ አትናቴዎስ ይህንን ስም ሁላችሁም ትፈቅዱለታላችሁን አላቸው። የሮማውያን፣ የቁስጥንጥንያው፣ የሶርያ አባ ዮሐንስ አዎን፣ የኢየሩሳሌም አባ ቄርሎስ እንዳለው ሊሆን ይገባል አሉ። ይህንን ከሰሙም በኋላ ደስ አላቸውና አራቱም ሊቃነ ጳጳሳት መንበረ ሲመቱንም ከፍ ከፍ አደረጉ። ለጵጵስናውም ሹመት የሚገባውን ጸሎት ለማድረስ ከመንበረ ሲመታቸውም ላይ ተነስተው ቆሙ። አባ አትናቴዎስንም በከበረ ከፍተኛ ወንበር ላይ አስቀመጡት። ከራሳቸው ላይ አክሊላቸውን አውርደው እጁንና እግሩንም ሳሙት። ፍሬምናጦስ ሰላማ በማለት ጸሎትን በመጸለይ በፍጹም ምስጋና ይገባዋል ይገባዋል እያሉ በወርቅ ጥና እያጠኑ ሶስት ጊዜም ዞሩት። ዳግመኛም በሀገራቸው ቋንቋ ያሮስ ያሮስ አክዮስ አክዮስ አሉ። የዚህ ትርጓሜ ይገባዋል ይገባዋል ማለት ነው። ጸሎተ ጵጵስናውም ከተፈጸመ በኋላ በቅዳሴው ጊዜ አባ አትናቴዎስ ለቅዳሴው መሪ ሆነና አባ ሰላማንም ከሱ ጋር ወደ መቅደሱ አስገብቶ በመሰዊያው መንበር ፊትም ለፊትም አቆመው። ያን ጊዜ የሮማው ሊቀ ጳጳሳት ተራዳኢ ቄስ በኢየሩሳሌም አባ ቄርሎስ፣ መራሄ ዲያቆን የቁስጥንጥንያውም ሊቀ ጳጳሳት በቀኙ፣ የአንጾኪያው ሊቀ ጳጳሳት በግራው ቆሙ። በእነዚህም ያለ ሥርዓት የቁርባንን ቅዳሴም ጸሎት ደረሱና የአምላካችንን ሥጋውን ደሙን አቀበሉን። ለሚገባቸውም ሕዝበ ክርስቲያን ሁሉ አቀበሏቸው። በማግስቱም አሰናበቱን። ቀጥሎ የብርሃን ሰረገላ በምንም ሁኔታ ከሰው ወገን አንድ እንኳን ሳይስበው ወደ እኛ ስለመጣ ተሳፈርንና በባሕሩ ላይም አድርገን ታኅሳስ 28 ቀን የገና ዕለት ወደ እናንተ ተመለስን። በባሕሩ ላይ ስንሄድ የባሕሩ ማዕበል ተነሳብን። ጊዜው መንፈቀ ሌሊት ነበረ። ወሩም ታኅሳስ 29 ጌታችን አምላካችን የተወለደበት ዕለት ነው። ያን ጊዜ ከሰማይ ቅዱስ ዑራኤል ወርዶ የባሕሩን ማዕበል ገሰጸውና ጸጥ አለ። ወዲያው ከባሕሩ ውስጥ ወደ ሀገራችን ወደ ኢትዮጵያ ባለው የብስ አውጥቶ ወደ ሰማይም አረገ። ከዚህ በኋላ በዚህ ወር በታኅሳስ 30 ቀን የባሕሩ ዳር ተነሳንና አሁን እንደምታዩን ወደ እናንተ ደረስን። ሊቀ ካህናቱ አንበረምና ሁለቱ ነገሥታት አብርሃና አጽብሃም ስምንቱም ቅዱሳን በጣም ደስ አላቸው። ከዚህ በኋላ በማግስቱ ጥር 1 ቀን ጥምቀት ክርስትናን አደረግን። ሁለቱ ነገሥታት ሊቃነ ካህናት አንበረም፣ የሌዋውያን ካህናት ልጆችና ወንድሞች ምእመናን ሕዝብ ሁሉ ተጠመቁ። ታቦተ ጽዮንንም አምላክን እንደባረካት ቅዱሳን በሚሆኑ በሐዋርያት ሕግ ቀደሳት። ዘጠኙ ቅዱሳኖችም ከአባ ሰላማ ጋር ሥርዓተ ቅዳሴ አድርሰው የጌታችን የአምላካችን የኢየሱስ ክርስቶስን ሥጋውን ደሙን አቀበሏቸው። በጥር 21 ቀን የሶርያው አባ ኤፍሬም በደመና ተጭኖ መጣና በመካከላችን ቆመ። ያን ጊዜ ቅዱስ ዑራኤል ከሰማይ ሆኖ ዛሬ የእመቤታችን የድንግል ማርያም የዕረፍቷ በዓል ስለሆነ በዚህች ዕለት አባ ሕርያቆስና ኤፍሬም የቅዳሴውን ጸሎት ያደርሱ ወይም ያከናውኑ ብሎም አሰምቶ ተናገረ። በዚህች ዕለት በአክሱም አገር እመቤታችን ዘጠኙ ቅዱሳን የሚያቀርቡትን መስዋዕት ለመቀበል ዛሬ ከሰማይ ትወርዳለችና። ያን ጊዜ የሰማይ መላእክት የብርሃን ድንኳን ተከሉ። ጌታችን ኢየሱስ ክርስቶስ አክሱም ላይ መጥቶ ተቀመጠ። እናቱ እመቤታችን ከሐዋርያት ከነቢያት ሃይማኖታቸው ከቀና ከ318 ሊቃውንት ጋራም ሆና ከሰማይ ወረደች። እኔ አባ ሕርያቆስ ያን ጊዜ መራሄ ቄስ ኤፍሬም፣ መራሄ ዲያቆን አባ ሰላማ በሊቀ ጳጳስ ማዕረግ ዘጠኙ ቅዱሳኖች በተራዳኢነት ተሰይመው እንደዚህ ያሉ ሁኔታም የቁርባኑን ስነ ስርዓት ጀመረን። የቁርባኑን ስነ ስርዓት ካዘጋጀን በኋላ እኛ ተቀብለን ከሁለቱ ነገስታትና ለሚገባቸው ለኢትዮጵያ ሰዎች ሁሉ አቀበልናቸው። የቁርባን ስነ ስርዓት ከተፈጸመ በኋላ እመቤታችን ድንግል ማርያም የቁርባናችንን ጸሎት ተቀበለችና በልጇ በጌታችን በኢየሱስ ክርስቶስ በረከት ባርካን ወደ ሰማይ አረገች። ከዚህ በኋላ ጥር 22 ቀን በመንፈቀ ሌሊት ቅዱስ ዑራኤል መጥቶ ለእኔና ለሶርያዊው ቅዱስ ኤፍሬም ወደ ሀገራችን ትሄድ ዘንድ ተነሱ ሲል ተገልጾ ነገረን። ለእመቤታችን ለድንግል ማርያም የደረሳችሁትን ድርሰት የቅዳሴዋንና የውዳሴዋን መጽሐፍ ለአባ ሰላማ ስጡትና ጠዋት ወደ አባ እንጦንስ ገዳም ከእኔ ጋር እንሄዳለን፣ መንገዱንም እመራችኋለሁ አለን። እኛም ዘንድ ሄድንና ለዘጠኙ ቅዱሳንና ለሁለት ነገስታት ለአባ ሰላማና ለሊቀ ካህናቱ አንብረም ወደ ሀገራችን የሚሄዳችንን ዜና ነገራቸው። ዶሮ ሲጮህ ወደ እኛ መጥተው ከነሱ በመለየታችን በጣም አዘኑ።
ወንድሞቻችን፣ ስለ እመቤታችን ስለ ድንግል ማርያም እንለምናችኋለን። እኛ ገና አዲስ ተክል ነንና የጌታችን የኢየሱስ ክርስቶስን ቃለ ወንጌሉን ታስተምሩልናላችሁ፣ ከሀገራችን አትሂዱብን እያሉ አለቀሱ። እኛ የምንሄደው በራሳችን ፍቃድ አይደለም፣ በእግዚአብሔር ፍቃድ ነው እንጂ። እኛ የምንሄደው በራሳችን ፍቃድ አይደለም፣ በእግዚአብሔር ፍቃድ ነው እንጂ። ወንድሞቻችን ሆይ፣ በፍቅራችሁ ትዝታ ልታገብሩን አትሞክሩ። እንሄድ ዘንድ እነሆ የእግዚአብሔር መልአክ ቅዱስ ዑራኤል አዞናልና ሲሉ አባ ኤፍሬም ነገራቸው። ነገር ግን በሕይወተ ሥጋ ካለን በየዓመቱ ከዚች ከደብረ ጽዮን አንለይም። ብንሞትም ሳንማር በመንፈስ ቅዱስ ተገልጸልን ስለ እመቤታችን ስለ ቅድስት ድንግል ማርያም የደረስነውን ውዳሴዋን ቅዳሴዋን ለመስማት በአካለ ነፍስ በዓመት ሁለት ጊዜ እንመጣለን አሏቸው። ይኸውም የሆነው መልአኩ ቅዱስ ዑራኤል ለነቢዩ ዕዝራ ጽዋ ልቦና አጠጥቶት የተረፈውን ለእኛ በአጠጣን ጊዜ ነውና። ያን ጊዜ መንፈሳችን በመንፈስ ቅዱስ መጠጥ ሰከረና ምስጢራትን ለማወቅ አእምሯችንን ተከፈተ። ይህንንም ተናግሮ አባ ኤፍሬም የእመቤታችንን የውዳሴዋን መጽሐፍ ለሊቀ ካህናቱ ለአባ አንበረም ሰጠው። እኔም አባ ሕርያቆስ የእመቤታችን የቅዳሴዋን መጽሐፍ ከሊቃነ ጳጳሳት ከአባ ባስልዮስና ከወንድሙ ከአባ ጎርጎርዮስ፣ ከዮሐንስ አፈወርቅና ከኤጲስቆጶስ ከኤጲፋኒዮስ ሃይማኖታቸው ከቀና ከ318 ሊቃውንት ቅዳሴ ጋራ ለአባ ሰላማ ሰጠሁት። እነዚህ ሁሉ የእመቤታችን የድንግል ማርያም ባለሟሎች ናቸውና። ይህንን የመልአኩ የቅዱስ ዑራኤልን የድርሳን መጽሐፍ ለሊቀ ካህኑ ለአንበረም ሰጠሁት። ከነጋ በኋላም ሲሸኙ መልአኩ ቅዱስ ዑራኤል ከሰማይ ወርዶ በብርሃን ሰረገላ አመጠቀንና ወደ ደመናው ውስጥ አውጥቶ መጀመሪያ ስማቸውን ከጠራናቸው አራቱ ሊቃነ ጳጳሳት ካሉበት ከአባ እንጦንስ ገዳም በ9 ሰዓት አደረሰን። እነሱም አባ ሰላማ ጵጵስናን በሾሙ ጊዜ የነበሩ ናቸው። እነዚህ ሁሉ ተሰብስበው የቅዱሳን መነኮሳት አለቃ የሚሆን የአባ ሚካኤልን የገድሉን መጽሐፍ ሲሰሙ ሳለ በመካከላቸው አድርሶን ከፊታችን ተሰወረ። በዚህም ተሰብስበው የነበሩ ሁሉ ባዩን ጊዜ ፈሩ፣ ደነገጡ። በመደንገጣቸውም የተነሳ ዝም አሉ። ትንሽ ጊዜ ከቆዩ በኋላ ግን በብርሃን ሰረገላ መምጣታችንን ዜና ጠየቁን። እኛም ያየነውን የእመቤታችን የቅድስት ድንግል ማርያም የተአምራትን የቅዱስ ዑራኤልን ታሪክ ነገርናቸው። ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም በጥር 21 ቀን ከአክሱም ላይ እንደወረደና የተሰራውን ታሪክ ሁሉ ከመጀመሪያው እስከ መጨረሻው ነገርናቸው። ይህችም የትናንትናዋ ዕለት እመቤታችን ድንግል ማርያም ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ዘላለማዊ ሕይወት የተላለፈችበት የበዓሏ ቀን ነበረችና፣ እነሆ በዛሬቱ በጥር 22 ቀን ደግሞ ከአክሱም በጠዋት ተነስተን እናንተ ዘንድ በ9 ሰዓት ደረሰን። ያን ጊዜ ይህንን በእኛ ላይ አስቀድሞ የተደረገውን ተአምራት በነገርናቸው ጊዜ ፈጽመው አደነቁ፣ እግዚአብሔርንም አመሰገኑ። እነሱም ከዘጠኙ ቅዱሳን አንዱ አባ ጴንጤሌዎን እንደነገረን ታኅሳስ 22 ቀን በአባ ሰላማ የሹመት ዕለት የሆነውን ተአምራት ሁሉ ነገሩን። ስለዚህም ነገር የእግዚአብሔር ሥራ ከአራቱ ሊቃነ ጳጳሳት ጋር በአንድነት አደነቅነው። እርሱም ከእኛ ጋር ከነበሩት የእስክንድሪያው አባ አትናቴዎስና የሮማው አባ ክርስቶዶውሉ፣ የሶርያውያን የቁስጥንጥንያውያን አባ ዮሐንስና የአንጾኪያውን አባ ሳዊሮስ፣ የኢየሩሳሌም ኤጲስቆጶስ አባ ቴዎድሮስና የአባ እንጦንስ ገዳም አበምኔት አባ ሳሙኤል ናቸው። በዚህ ሁሉ ተአምራትና የመላእክት አለቃ የሆነ ለመልአኩ ለቅዱስ ዑራኤል ለከበሩ ዜናውም ይህንን ሁሉ እንደ አደረገ እነዚህ ሁሉ ምስክሮች ናቸው። ስለዚህም ነገር እነሆ በኢትዮጵያ ውስጥ ያየነው የቅዱስ ዑራኤልን ታሪክ ሁሉ የጌታችን የኢየሱስ ክርስቶስ ወዳጅ የሚሆን የዮሐንስ ወንጌላዊ ደቀ መዝሙር አበሮኮሮስ በጻፈው መጽሐፍ ላይ ተጨማሪ አደረግን ጽፈናል። ዛሬም ዘወትርም እስከ ዘላለሙ ድረስ ከአባቱ ከአብና ከመንፈስ ቅዱስ ጋር ክብር ምስጋና ይገባውና በጌታችን በኢየሱስ ክርስቶስ ረዳትነት ይህንን ፈጽመናል። ይህ የመላእክት አለቃ የቅዱስ ዑራኤል ድርሳን የተጻፈው ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በሥጋ በተወለደ በ244 ዓመት ዓለም በተፈጠረ በ5892 ዓመት የኢትዮጵያው ነገስታት በአብርሃና አጽብሃ ዘመነ መንግስት ከሳቴ ብርሃን አባ ሰላማ ለኢትዮጵያ ጵጵስና በተሾመበት ዘመንና እንዲሁም በአባ ሰላማ እጅ በክርስትና ጥምቀት በሕዝብ ቀደሰ ተብሎ በተሰየመ በሊቀ ካህናቱ አንበረም ጊዜ ነው። ይህ የቅዱስ ዑራኤል የድርሳን መጽሐፍ በዮናኒ ቋንቋ ጥዑመ ልሳን ተብሎ ለተጠራ ለዜማው ባለባት ለያሬድ አስተማሪ ከሆነው ከቁስጥንጥንያው አገር ከብህንሳው ከአባ ሕርያቆስ ደቀ መዝሙር ከአባ ጌዲዮን እየተተረጎመ በአንበረም እጅ በግዕዝ ቋንቋ ተጻፈ። የመላእክት አለቃ የቅዱስ ዑራኤል ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን እዚህ የተሰበሰብነው ላይ ጸንቶ ለዘላለሙ ይኑር አሜን። ያላሰት በወጣቱ በኤፍሬም ምናጦስ በጴንጤሌዎንም ላይ በጓደኛው የባሕር ማዕበል በተነሳባቸው ጊዜ የደረስክላቸው ዑራኤል ሆይ፣ ኃይሎችህ ከሰማይ መጥተው የባሕሩ ማዕበል ጸጥ አደረጉት። እንደ ዋናተኛው ሆነውም ተስፋ የቆረጡትን የብስ ረገጡ። ከባሕርም ወጥተው ከእግዚአብሔር ዘንድ ባለሟልነትን አግኝተህ ለአዲስ ምስጢር ክህነት ከላይ ከሰማይ መጥተህ ስለ ሰላማ ጳጳስ መሆን ለሊቀ ካህናቱም አንበረም ገለጽክ። ዳግመኛም ሰላማ ተብሎ እንዲሰየም በአባ ቄርሎስ አንደበት ተናገርክ። ለአትናቴዎስ እጥፍ የመንፈስ ጸጋ እንዳደረበት አስረዳህም። ሕርያቆስና ኤፍሬም የሥላሴ ማደሪያ በምትሆን በጽዮን አዳራሽ ተገኝተው መሥዋዕት እንዲሰዉ ተመረጡ። ለቅዳሴው መሪ ሆነው እነሱም የሚያቀርቡት መሥዋዕት ይበልጣልና ከቀድሞው መሥዋዕት በሙሴ ሕግ ከሚቀርበው። ስለዚህ የምስጋና ባለቤት አምላክ ከእናቱ ጋር ከሰማይ ወርደው ነውር ነቀፋ የሌለበትን የቁርባናቸውን ጸሎት ተቀበላቸው። ለእግዚአብሔር ለእናቱ ለድንግል ማርያም ምስጋና ይሁን። ለእኔም ለእናንተም ለሁላችንም በያለንበት ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኔ ኃጢአት ብዛት እንዳይሆን በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር በለን። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ በሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ለአምላካችን።
ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል share፣ like በማድረግ ለምእመናን እንድታደርሱልን በሥላሴ ስም እንጠይቃችኋለን።
ከዚህ በመቀጠል ደግሞ ለበረከት የሊቀ መልአኩን የቅዱስ ዑራኤልን መልክ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። መልክአ ዑራኤል። ሰላም አፈቅሮ ፈድፋደ። ቅዱስ ዑራኤል ሆይ፣ ከመልኮች ሁሉ ይልቅ የአንተን መልክ ጸሎት እወዳለሁ። የመልክህ ስነ ጸዳል በደመ ወልድ እግዚአብሔር የታተመ ነውና። ቅዱስ ዑራኤል ሆይ፣ እግዚአብሔር ኃይሉን የሚገልጽበት መልአከ ብርሃናት አንተ ነህና በዕለተ ስቅለት በደመ ወልድ ዓለምን ለመቀደስ ከሁሉ ይልቅ አንተ ተሰይመሃልና ስለ ክብርህ የሰማይ መላእክት አደነቁ። ሰላም ለተፈጥሮትከ። ቅዱስ ዑራኤል ሆይ፣ ያለመናገር በጥንት አርምሞ ከንፋስና ከእሳት ለተፈጠረ ተፈጥሮ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የይቅርታና የቸርነት ክብር መልአክ ነህና ስለ እኛ ስለ ሰው ልጆች ወደ ልዑል እግዚአብሔር ማልድ። አማላጅነት ዘወትር ከጥፋት ያድናልና። ሰላም ለዝክረ ስምከ። ከማርና ከወተት ይልቅ ለሚጥመው ስም አጠራር ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ክፍል ክንፍ በደመ ወልድ እግዚአብሔር የተነከረ ወይም የታለለ ነውና ለዓለም ሁሉ መድኃኒት ትሆን ዘንድ ግሩም የሚሆን የእግዚአብሔር ስልጣን በክብር ከፍ ከፍ አደረግክ። ሰላም ለስዕርተ ርእስከ። ቅዱስ ዑራኤል ሆይ፣ እሳታዊ ለሆነ ስዕርተ ርእስህና ለርእስህም ሰላም እላለሁ። ዑራኤል ሆይ፣ ባሕረ እሳትን በዋና የምታሻግር ዋናተኛ ነህና ከዚህ ዓለም የጥፋት ባሕር ታሻግረን ዘንድ ኃላፊ ጠፊ የሚሆን አንደበታችን ሁል ጊዜ እንማልድሃለን። ሰላም ለአዕይንቲከ። ቅዱስ ዑራኤል ሆይ፣ ችግረኞችን ለሚመለከቱ ዓይኖችህና የቅዱሳንን ጸሎት ሰምተው ወደ እግዚአብሔር ለሚያቀርቡ አእዛኖች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ቀያሃን እሳታውያን ለሆኑ ጉንጮችህና ከዚህ ዓለም ሽቱ ልዩ መዓዛ ላላቸው አእናፎች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የደጋጎች የምስራቃውያን የሰብአ ሰገል መሪ ኮከባቸው አንተ ነህና እግዚአብሔር ወልድ ከድንግል ማርያም በሥጋ በተገለጸ ጊዜ እስከ ቤተልሔም እየመራህ አድርሳቸዋልና። ሰላም ለከናፍሪከ። ቅዱስ ዑራኤል ሆይ፣ ያለ ዝምታና ያለ ቸልታ ፈጣሪያቸውን ለሚያመሰግኑ አፍህና ከናፍርህ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ትጉህ የሆነ የትጉሃን መላእክት አለቃ እንደመሆንህ ሁሉ ዓለምን ለመቀደስ የእግዚአብሔር ልጅ ባፈሰሰው ደሙ እኛን የቅድስት ወንጌል ልጆች አድነን ቤዛም ሁነን። ሰላም ለቃልከ። ቅዱስ ዑራኤል ሆይ፣ በደዌ ሥጋ በደዌ ነፍስ የተያዙትን ሕሙማን ለሚፈውሱ ቃልህና እስትንፋስህ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ሰማያዊ አገልጋይ ቄስ ነህና ምድርን በከበረ በክርስቶስ ደም እንደ ባረካት እንደዚሁ ቤተ መቅደስን ሕያው በሚሆን በክርስቶስ መስቀል ባርካት። ሰላም ለጉርዔከ። ቅዱስ ዑራኤል ሆይ፣ የሚያስፈራና የሚያስደነግጥ መብረቅን ከተጎናጸፈ ክንፎችህና መትከፍትህ ጋራ ባለመለየት በስረ ወጥነት ለሚገኙ ክሳድህና ጉርዔ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ክቡር የሚሆን ሰማያዊ መልአክ ነህና በዕለተ ስቅለት ዓለምን ለመቀደስ በምድር ላይ በምትረጭበት ጊዜ የታምራትህ ቃል ማዕነቅ ድምፅ በምድራችን ላይ ተሰማ፣ አስተጋባ። ሰላም ለዘባንከ። ቅዱስ ዑራኤል ሆይ፣ የምስጋናን መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የቅዱሳንን ጸሎት ተቀብሎ ፊት ለሚያደርስ እንግዳ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የሱራፌል ጓደኛ የእግዚአብሔር ቤተ መቅደስ አገልጋይ መልእክተኛ እንደመሆንህ በፊትህ የምንመላለስ የእኛን ጸሎታችንን ወደ አብ አቅርብልን፣ አድርስልን። የዓለም ባለሟል የታመንክ አማላጅ ነህና።
ሰላም ለሕፅንከ ቅዱስ ዑራኤል ሆይ፣ የመስቀል ምልክት ያለበትን የተአምራትን የማዳን በትር ተአምር ለጨበጡ እጆችህና ሕፅን ሰላምታ ይገባል። ቅዱስ ዑራኤል ሆይ፣ በብቸኛው ተጓዥ በያዕቆብ ትመሰላለህ። ከተከታዮቿ ከዮሴፍና ከሰሎሜ ጋር ማርያምን እየመራ ከምድረ ሎዛ እስከ ደብረ ቁስቋም አድርሰሃታልና። ሰላም ለጉርኤከ ቅዱስ ዑራኤል ሆይ፣ በተፈጥሮ ኅብረታቸው ለሚያስደንቁ ለእጅ መዝራዕትህና ክንድ ለወሮችህና ለመዳፍህ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ማኅበርን የምትባርክ ደገኛ ካህን ነህና እኮን በየጊዜው እርዳን ጠብቀንም፣ ለጠላትም አሳልፈህ አትስጠን። እርዳታ ሀገርን ከጥፋት ሕዝብን ከስደት ያድናልና። ሰላም እብል ለአእዳዊከ ቅዱስ ዑራኤል ሆይ፣ ከእጆች ጣት ሰላም እላለሁ። በጣቶች ጫፍ ላይ ለሚያንጸባርቁ ጽፍሮች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የምስጋናን ለውዝ ገውዝ የያዝክ ነበልባላዊ ሙሽራ እንደመሆን ከአንተ ዘንድ የሚመነጭ እዝራ ከጠጣው ጽዋ መጥተህ ይረኩ ዘንድ ማየ ሕይወትን የተጠሙ ሰዎች ሁሉ ወደ አዳራሽ ይሰበሰባሉ። ሰላም ለገባዋቲከ ቅዱስ ዑራኤል ሆይ፣ እሳታውያን አክናፍ ለተጎናጸፉ ጎኖች ሰላም እላለሁ። በሕይወት ምስጋናን መብል ለተመላ ከርስም ሰላም እላለሁ። ቅዱስ ዑራኤል ሆይ፣ በብርሃን ሁሉ ላይ የተሾምክ ነህና ከዕለት እኪት ሰውረን፣ ከክፉ ነገር ሁሉ ጠብቀን። ሰላም ለልብከ ዑራኤል ሆይ፣ ክሂሎት የባህሪ የሚሆን የአምላክን ትእዛዝ የሚጠብቅና የችግረኞችን ሰዎች ልመና ወደ ፈጣሪው ለማቅረብ ዝግጁ ለሆነ ሕሊና ልቦና ሰላም እላለሁ። ቅዱስ ዑራኤል ሆይ፣ መልካም ባለሙያ መልአካዊ ገበሬ ነህና በግብረ ዲያብሎስ እንክርዳድ የኃጢአትን ነፍስ ፍሬ በእርዳታ መንሽ አበጥረህ አንጠርጥረህ ለይ። ሰላም ለነዋየ ውስጥከ ቅዱስ ዑራኤል ሆይ፣ የመለኮት መንፈስ ኃይል አድሮ ለተቀመጠባቸው ውሳጣውያን ገንዘቦች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የተፈጥሮ ባህር ይህ ከእሳትና ከንፋስ እንደመሆኑ መጠን የአገልጋይን የሕይወት ዜና መርከብ የባሕር ማዕበል ሞገድ እያንገላታው መስቀል ዜና በወልደ እግዚአብሔር ደም ታትሟልና። ሰላም ለሕንብርትከ ቅዱስ ዑራኤል ሆይ፣ አጋንንትን ሰይፎ አቃጥሎ የሚያጠፋ ነበልባላዊ ሰይፍን ለታጠቀ ወገብህና ሕንብርት ሰላም እላለሁ። ቅዱስ ዑራኤል ሆይ፣ አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም ደግሞ የእርሻችንና አዝመራን በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲያበቃ ከፈጣሪ ዘንድ ምሕረትን ማልደህ ለምን። ሰላም ለአቆያጺከ ቅዱስ ዑራኤል ሆይ፣ በአንድነቱ በሦስትነቱ ለሚሰግድለት አምላክ ስግደትን ለሚያስቀድሙ ለሁለቱ አብራኮችህና እሳታውያን አቆያጾች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ በየጊዜው በየዕለቱ በየሰዓቱ የምታብብ የሃይማኖት ፍሬ ነህ። አበባነትም ለሱ የታደሙትን ደስ የሚያሰኝ መርአዊ ክርስቶስ አበባ ነህ። ሰላም ለአእጋሪከ ቅዱስ ዑራኤል ሆይ፣ ለእርዳታ ፈጽመው ለሚፋጠኑት እግሮችህና ሰኮና ሰላም እላለሁ። ዑራኤል ሆይ፣ በስደት ወራት ለድንግል የምድረ ግብፅን መንገድ ያመለከትካት አንተ ነህና 3 ዓመት እያለቀሰችና እያዘነች በስደት ከቆየች በኋላ ተመልሳ ወደ ሀገሯ እንድትገባ የደስታ ምስራች ያበሰርካት አንተ ነህና። ሰላም ለመከየድከ ቅዱስ ዑራኤል ሆይ፣ መዝናኛዋ በጽርሐ ጽዮን ለሆነና ነፍስን ከሲኦል የኩነኔ ፍርድ ለማውጣት የሲኦል ጎዳናን መረገጫው ለሆነው ተረከዝ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ከፈጣሪ ይቅርታን አስገኝተህ የኃጥአንን ነፍስ የምትጎበኝ ነህና በዚች የቁርጥ ፍርድ ቀን የሲኦልን ደጃፍ እንዳናይ ስለ እመቤታችን ድንግል ማርያምና ስለ ልጇ ኢየሱስ ክርስቶስ በቃል ኪዳን እንማጸናሃለን። ሰላም ለአጽብኢከ ቅዱስ ዑራኤል ሆይ፣ ከሁለቱ አእጋረ ጉንድ ለበቀሉ 10ሩ ጣቶችህና ጽፍሮችህም ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የሄኖክ ምስጢር ጥበባትን እንደገለጽክለት ሁሉ ከነበልባላዊ መልአክ ከገብርኤልና ከደገኛው ከደቅስዮስ በዓል ጋራ በኅብረት የሚከበረው በዓል የተሰበሰቡትን ምእመናን ሁሉ ባርካቸው። ሰላም ለቆምከ ቅዱስ ዑራኤል ሆይ፣ ነበልባላዊ አካለ ቆምህና ለእሳታዊ ስነ መልክ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ለዕዝራ ሱቱኤል ምስጢርን የሚገልጽ ትንቢትን የሚያናግር ጽዋን ልቦናን ለመጋት እንደ ተቻኮልክ ሁሉ በውስጥ በአፋ የከበርክ መልአክ ነህና ያንደበቴን ምስጋና ለመቀበል ፈቃደኛ በመሆን ከሐዘኔ ታረጋጋኝ ዘንድ በሩጫና በችኮላ ፈጥነህ ወደ እኔ ና። ኦ ዘነዛህከ አቤቱ በወልድ የከበረ ደሙ መረጨት ዓለም ትቀደስ ዘንድ ከተራራ ወደ ተራራ ከቦታ ወደ ቦታ በመዘዋወር ትኩሱን የሚያቃጥለውን የመለኮትን ደም የረጨህ ቅዱስ ዑራኤል ሆይ፣ ለዓይን ደስ የምታሰኝ የጥበብ መፍለቂያ ምንጭ አንተ ነህና ከእግዚአብሔር በተሰጠ ክንፈ ረድኤት ስትከንፍ መጥተህ አፋጣኝ እርዳታን አድርግልን። ኦ ዘከሠትከ አቤቱ የእግዚአብሔርን ወልድን ከሙታን ተለይቶ በዕለተ ሰንበት በሥጋ የመነሳቱን ምስራች ምስጢራዊ ቦታ በሚሆን ለቅዱሳት አንስት የገለጽክ ቅዱስ ዑራኤል ሆይ፣ ሰማያዊውን ምስጢረ ነገርን ምድራዊውን መፍቀድ ነገር እናውቅ ዘንድ ልዩ ቋንቋዎችን ግለጽልን። እምርት ዕለት ቅዱስ ዑራኤል ሆይ፣ ይህቺ የበዓለ ሲመትህ ዕለት እጅግ የከበረች የተመረጠች ዕለት ናት። ከድንግል ዕረፍት በኋላ ቃል ኪዳን የተቀበልክባት ቀን ናትና ቅዱስ ዑራኤል ሆይ፣ በምእመናን መስቀል ላይ የተሾምክ ታማኝ አገልጋይ ካህን ነህና አሳሳች ከሚሆን ከሰይጣን አገዛዝ ነፃ አውጥተህ ማኅበራዊ አንድነታቸው ለሁል ጊዜ ጠብቅ። የሃይማኖት ጥመኞችንም ታጠጣ ዘንድ የእጅህን ጽዋ ላክልን። ኦ ዘአመርከ አቤቱ ለጻድቅ ይስሐቅ የስንዴ ዘሩን ጠዋት ዘርቶ ማታ አጭዶ ወቅቶ ከጎተራው ያስገባ ዘንድ መንፈሳዊ ጥበብን ያቀናጀኸው አንተ ዑራኤል ነህና የቅዱሳን ረዳታቸው ዑራኤል ሆይ፣ ከሽቱ ይልቅ የመወደድ ጼና መዓዛ ያለህ ነህና የጽጌ ሙሽራ ስለ ጼና ፍቅርህ ፍቅሬ የኔ ነው፣ እኔም የእሱ ነኝ፣ ፍቅሬ እንደ ነጭ ዕጣን መዓዛው የጣፈጠ ነው እያለች ታመሰግናለች። ናሁ ጸገየ እነሆ በቀራንዮ የተክል ቦታ በጉንድ መስቀል የተገኘ ጽጌ የምስጋናን አበባ አበበ፣ የምስጋና ፍሬንም አፈራ። ቅዱስ ዑራኤል ሆይ፣ ሕይወትን የሚያድስ መዓዛው የጣፈጠ ተክለ ናርዶስ ነውና ጼና መዓዛው በሕያው በባሕሪ በክርስቶስና በክብርት እናቱ ቅድስት ድንግል ማርያም ፊት እንደ ሱራፊ ማዕጠንት ባለ መዓዛው የምስጋናችንን መዓዛ ያጣፍጥልን። አሜን። ስብሐት ለእግዚአብሔር። ካለመኖር ወደ መኖር አምጥቶ ዓለምን ለፈጠረ እግዚአብሔር ክብር ምስጋና ይገባል። ዳግመኛም በአርአያውና በምሳሌው ከአራቱ ባህርያተ ሥጋ አምስተኛ ባህሪ ነፍስን አከናውኖ ሰውን የፈጠረ እግዚአብሔር ዘወትር በፍጹም ምስጋና እናመሰግነዋለን። ከዚህም ሰብአዊ የክብር ተፈጥሮ ዑራኤል ሳይቀር ፈጽሞ ተደንቆ ለፈጣሪ ክብር ምስጋና ይገባዋል በማለት ምስጋናን አቅርቧልና የእግዚአብሔር ምስጋና በምድር በሰማይም የመላ ነው ለዘላለሙ። አቤቱ የመላእክት ሁሉ አለቃ የሚሆን የቅዱስ ዑራኤል አምላክ ሆይ፣ በክርስቶስ ክርስቶሳውያን የተሰኘንን የጥምቀት ልጆች እኛን አገልጋዮችን ከመከራ ሥጋ ከመከራ ነፍስ ጠብቀን።
ለዘላለሙ አሜን። ሐጹረ ጸሎት። ጌታዬ ኢየሱስ ክርስቶስ ሆይ፣ አቤቱ ራሳቸውን ከሚወዱ፣ ለገንዘብ ከሚስገበገቡ ትምክህተኞች፣ ትዕቢተኞችና ተሳዳቢዎች፣ ለወላጆቻቸው ከማይታዘዙ ውለታ ቢሶች፣ ፍቅር አንድነት ከሌላቸው ሰዎች የማኅበር አንድነት እንዳልተባበር በሐጹረ መስቀልህ እጠረኝ። አቤቱ እለምንሃለሁ እማልድሃለሁም። ከሰው ጋር ስምምነት የሌላቸው ሰው ሆነው ሰውን ከገንዘብ ጋር ለመዋጥ የሚፈልጉ፣ ስም የሚያጠፉ፣ ታሪክን የሚያጎድፉ፣ የመልካምና የበጎ ነገር ጠላቶች ከሆኑ ራሳቸውን የማይቆጣጠሩ ጨካኞች፣ ጥንቃቄ የጎደላቸው፣ በትዕቢት የተነፉ፣ እግዚአብሔር ከመውደድ ይልቅ ሥጋዊ ደስታን የሚወዱ፣ ሃይማኖት ያላቸው እየመሰሉ እግዚአብሔርን ክደው ሌላውን የሚያስክዱ ከሃዲዎች ደም መለኮትን በብርሃን ጽዋ ተቀብሎ በብርሃን መነሳንስ ረጭቶ ዓለምን በቀደሳት ስለ ሊቀ መላእክት ስለ ቅዱስ ዑራኤል ብለህ ወደ እኔ ወደ አገልጋይ እንዳይቀርቡ በኃይሉ ክንድህ አርቅልኝ፣ በቸርነትህም በሐጹር ክበበኝ። አሜን አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት እግዚአብሔር ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይስጠን። ለእኛም ችሎቱን ይስጠን። የሚሰድቡን የሚያሳድዱን ሁሉ ሊቀ መልአኩ ቅዱስ ዑራኤል ያሳድልን። ቅዱስ ዳዊት እንዳለው የሚገፉኝን ግፋቸው እንዳለው እግዚአብሔር የሚገፉንን ይግፋቸው፣ የሚገፉንንም በሊቀ መልአኩ በቅዱስ ዑራኤል የተገፉ ይሁኑ። መንገዳቸው ዳጥና ጨለማ ይሁንባቸው። ጸሎት ልመናችን ከደመና በታች አይዋልብን። እንዲህም ብለን ቅዱስ ልጅህ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ ምስል የምትሰሙ ሁሉ በሚወዳችሁ ብዙ ነገር ባደረገላችሁ በቅዱስ ዑራኤል ስም ለብዙ ነፍሳት ታመው በሆስፒታል፣ ታመው ተጨንቀው በቤታቸው በተለያየ ስፍራ ያሉት ሁሉ ይጽናኑበት ይፈወሱበት ዘንድ ምክንያት ትሆኑ ዘንድ like እያደረጋችሁ share እያደረጋችሁ ለምእመናን እንድታደርሱልን በቅዱሳን ሁሉ ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ጥር 22 የሚነበበውን አነባለሁ። እግዚአብሔር ለእኔ ማንበብ ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 22 በዚህ ቀን በግብፅ አገር ከአቅማን ከተማ የከበረና የገነነ የመነኮሳት ሁሉ አባት፣ በገዳም ለሚኖሩ እንደ ኮከብ የሚያበራላቸው አባት እንጦንዮስ አረፈ። የዚህ ቅዱስ ወላጆቹ ንጹሐን የክርስቲያን ናቸው። እነርሱም ከታናሽነቱ ጀምሮ ተንኮል፣ ሽንገላ በልቡ ውስጥ የለውም። ከወላጆቹም ጋራ ወደ ቤተ ክርስቲያን ሄዶ በቆረበ ጊዜ ከሕፃናቱ ጋራ በመጫወት ከቶ አይሳሳቅም ነበረ። በጥቂትም ባደገ ጊዜ ራሱን ዝቅ አድርጎ ለወላጆቹ ይታዘዝ ነበረ። 7 ዓመትም በሆነው ጊዜ የቤተ ክርስቲያን መጽሐፍትን ተማረ። ያን ጊዜ የእስክንድርያ አገር ሊቀ ጳጳሳት አባ ቴዎናስ
የተሾመበት ዘመን ነበረ። የእንጦንዮስንም ወሬውን ሰምቶ መልእክተኞችን ልኮ ወደ እርሱ አስመጣው። ባረከውና ስለ እርሱ እንዲህ ብሎ ትንቢት ተናገረ። ይህ ሕፃን በእግዚአብሔር ፊት ታላቅ ይሆናል፣ ዜናውም በዓለም ሁሉ ይወጣል። እጁንም በላይ ጭኖ ዲቁናም ሾመው። ከዚህ በኋላ ወላጆቹ በሞቱ ጊዜ ታናሽ ብላቴና እህት ትተውለት ነበረ። ከ7 ወር በኋላ እንደ ልማዱ ወደ ቤተ ክርስቲያን በሄደ ጊዜ የመንፈስ ቅዱስ ፍቅር በልቡ አደረበትና በሐሳቡ በዓለም የሚሰራውን ሁሉ አባቶቻችን ሐዋርያትን ሁሉን የዓለሙን ሥራ ትተው ጌታችንን ኢየሱስ ክርስቶስን እንዴት ተከተሉት? በሐዋርያት ሥራ መጽሐፍ እንደተጻፈ ጥሪያቸውንም እየሸጡ የሽያጩንም ዋጋ በሐዋርያት እግር ስር ያኖሩትን አሰበ። እግዚአብሔር በሰማያት ያዘጋጀላቸውን ዋጋቸው ምን ያህል ይሆን አለ። ይህም ሐሳብ በልቡ ውስጥ የሚወጣ የሚወርድም ሆነ። ከዚህ በኋላ ወደ ቤተ ክርስቲያን ሄደ። የክብር ባለቤት ጌታችን በከበረ ወንጌል ለባለጸጋው የተናገረውን ሰማ። እንዲህም ሲልም ፈጽሞ ትሁን ዘንድ ከወደድክ ሂድ፣ ጥሪትህን ሁሉ ሽጠህ ለድሆች ስጥ፣ በሰማይም ላንተ ድልብ አድርገው፣ መጥተህም ተከተለኝ። ከእግዚአብሔር ዘንድ ይህን ልዩ ሐሳብ አግኝቶ ይህ ቃል ስለ እርሱ እንደተነገረ አሰበው። በዚያን ጊዜ ከቤተ ክርስቲያን ወጣ። ለአባቱም ያማረ ሰፊ ምድርም ነበረው። ለአገሩም ሰዎች ሰጣቸው። ለእርሱ የተወለትንም ጥሪታቸውን ሁሉ ሽጦ ለድሆችና ለችግረኞች ሰጣቸው። እህቱንም ወስዶ ከድንግል ገዳምም አስገባት። በዚያን ወራት የምንኩስናን ሥርዓት አልተገለጸም ነበረ። እግዚአብሔርንም ለማገልገል የሚሻ ከመንደር ጥቂት ወጣ ብሎ ብቻውን በመቀመጥ በጾም በጸሎት ተወስኖ ይጋደላል። የከበረ እንጦንዮስንም እንዲህ አደረገ። ሰይጣናትንም በስንፍና በዝሙት ጦር የሚዋጉት ሆኑ። በሕልሙ የሴት ገጽ በማሳየት አብራውም እንደምትተኛ ያደርጓታል። ከዚህ በኋላ በባህር ዳርቻ ወዳለች የመቃብር ቤት ሂዶ በዚያም የሚኖር ሆነ። በላዩ በአደረ በእግዚአብሔር ረድኤት በተጋድሎ በረታ። ምግቡንም ከዘመዶቹ ወገን ያመጡለት ነበረ። ሰይጣናትም ሲጋደል አይተው ቀኑበት። ታላቅ ድብደባንም ደብድበው ጥለውት ሄዱ። ዘመዶቹም ሲመጡ እንደ ሞተ ሆኖ ወድቆ አገኙት። ተሸክመው ወደ ቤተ ክርስቲያን ወሰዱት። ጌታችን አዳነው። በነቃም ጊዜ ወደ ቦታው ተመልሶ ይጋደል ዘንድ ተጋድሎውን ጀመረ። በዚያን ጊዜ ሰይጣናት ወደ እርሱ ሲመጡ አያቸው። በአራዊት አምሳል በአንበሶችና በተኩላዎች የተመሰሉ አሉ። በእባቦችና በጊንጦች የተመሰሉ አሉ። ያስፈሩትም ዘንድ አንዱም አንዱ በላዩ ተነሱ። እንጦንዮስም በእኔ ላይ ለእናንተ ስልጣን ካላችሁ ከእናንተ አንዱ ያቸንፈኝ ነበረ ብሎ ዘበተባቸው። ወዲያውኑ እንደ ጢስ ተበተኑ። በሰይጣናት ላይ ድልን እግዚአብሔር ሰጥቶታልና። ሰይጣናትንም ከሚያመጡበት መከራና ስቃይም አረፈ። ምግቡንም በየዓመቱ ሁለት ጊዜ ያበስላል፣ በፀሐይም ያደርቀዋል። ወደ በዓቱም ማንም እንዲገባ አያሰናብተውም። የሚሻውም ሁሉ በውጭ ይቆምና ድምፁን ይሰማል እንጂ። 20 ዓመትም እንዲህ ታላቅ ተጋድሎንም እየተጋደለ በገድል ተጠምዶም ኖረ። ከዚህ በኋላ ፍጹም የሆነ እግዚአብሔርን መፍራትንና አምልኮቱን ለሰዎች ወጥቶ ያስተምር ዘንድ እግዚአብሔር አዘዘው። ስለዚህም ወደ ፍዩም አገር ወጥቶ ብዙዎች ደቀ መዛሙርትን ሰብስቦ አስተማራቸው። በእግዚአብሔር ሕግ አጸናቸው። ደቀ መዛሙርቶቹ በውስጣቸው የሚኖርባቸው ብዙዎች ገዳማት ተሰሩለት።
ስለ ሃይማኖቱም ስደት በሆነበት ወራት በሰማዕትነት መሞትን ወዶ ወደ እስክንድሪያ አገር ሄዶ በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ታመነ። ከቶ ያልያዙትንም በክርስቶስም ስም የታሰሩ እስረኞችን በመጎብኘት ቢያረጋጋቸውም ቢያጽናናቸውም ባየው ጊዜ ከፍርድ አደባባይ ውስጥ እንዳይታይ አዘዘው። እርሱ ግን ሁል ጊዜ መታየቱን አልተውም። እንዲያሰቃየውና በሰማዕትነት እንዲሞት የሚያስቆጣውን ነገር ይናገረው ነበር። መኮንኑም በእርሱ ላይ ምንም ክፉ ነገር አላደረገም፣ አምላካዊት ኃይል ከልክለዋለችና። ሊቀ ጳጳሳት ጴጥሮስ ለሰማዕታት ፍጻሜ ሆኖ የመከራው ወራት ካለፈ በኋላ እንጦኒ ወደ ገዳሙ ተመለሰ። ይህም በአምላክ ፍቃድ ሆኖ የሚመለሰውም ማቅ የሚለብሰውም ማቅ ነበረ። በዘመኑ ሁሉ ገላውን በውሃ አልታጠበም። ብዙዎች በሽተኞችም ወደ እርሱ ይመጣሉ፣ በላያቸውም ሲጸልዩ ይድናሉ። ብዙዎች ሕዝቦችም ትምህርቱን ሊሰሙ ወደ እርሱ ሊመጡ ባያቸው ጊዜ ብቻውንም ይኖር ዘንድ እንዳልተውት አይቶ ከእርሱ ስለሚደረገው ነገር ልቡ እንዳይታበይ ፈራ። እነርሱም ወደማያውቁት ቦታ ወደ ላይኛው ግብፅ ይሄድ ዘንድ ወዶ ወደ ባሕሩም ወደብ ደርሶ መርከብ እየጠበቀ ተቀመጠ። ከሰማይም ወደ እርሱ ቃል መጣ፣ እንዲህም አለው፦ እንጦንዮስ ሆይ ወዴት ትሄዳለህ? ከዚህስ ምን ትሻለህ? አለው። እርሱም ብዙዎች ወደ እኔ ስለሚመጡ እንደምፈልገው ለብቻ መኖር አልተቻለኝም። ስለዚህም ወደ ላይኛው ግብፅ እሄድ ዘንድ ወደድኩ አለ። ያም ቃል መልሶ እንዲህ አለው፣ ወደ ላይኛው ግብፅ ብትሄድ ድካምህ ደግሞ እጥፍ ይሆናል። ብቻህንም መኖር ከወደድክ ግን የ3 ቀን ጎዳና ያህል ወደ ውስጠኛው በረሃ ተጓዝ። በዚያን ጊዜ በዚያ ጎዳና ሊጓዝ የሚሹ የአረብ ሰዎች አያቸው። ወደ እርሳቸውም ሂዶ አብሯቸው ይሄድ ዘንድ ለመናቸው። እነሱም በደስታ ተቀበሉት። ወደ አንድ እጅግ ረዥም ወደሆነ ተራራ እስከሚደርስ የ3 ቀን ጎዳና ተጓዘ። በዚያም የጠራና የቀዘቀዘን ውሃን አለ። ደግሞም የሰሌን የተምር እንጨቶች መቃዎችንም በብዛት አሉበት። እንጦንዮስን ያንን ቦታ ወደደው። አረቦችም ምግቡን የሚያመጡለት ሆኑ። ብዙዎች የክፉ አራዊትም ነበሩ። በጸሎቱም እግዚአብሔር አስወገዳቸው። በዚያም ቦታ ከቶ አልተመለሱም። አንዳንድ ጊዜም ወደ ባህሩ ዳርቻ በመውጣት ደቀ መዛሙርቶቹን ጎበኛቸው። ጎብኝቶም አረጋጋቸው። በበረሃ ውስጥ ወደ አለው ቦታም ይመልሳል። ከዚህ በኋላ ጻድቁ ንጉሥ ቁስጥንጢኖስ ዘንድ ዜናው በተሰማ ጊዜ በጸሎቱ ያስበው ዘንድ ንጉሥ እየለመነው ደብዳቤውን ጻፈለት። የከበረ እንጦንዮስ ግን ወደ ንጉሥ ደብዳቤ ዘወር አላለም። ለወገኖቹ እንዲህ አላቸው እንጂ፣ የንጉሠ ነገሥት ክርስቶስ ደብዳቤ እነሆ በላያችን ይነበባል። ወንድሞች እንዲህ ብለው ለመኑት፣ ይህ ንጉሥ የክርስቲያንን ወገን የሚወድ ጻድቅ ሰው ነው። ደብዳቤ ጽፈህ ልታጽናናው ይገባል። ስለዚህም በኋላ ያጽናናውና እየባረከው ቤተ መንግስቱንና ሰራዊቱን እየባረከ ጻፈለት። ዳግመኛም በአፍርንጊያ ንጉሥ ዘንድ ዜናው በተሰማ ጊዜ ወደ ከበረ እንጦንዮስ እንዲህ ብሎ ጻፈ። ወደ እኛ መጥተህ በእኛ ላይ በአገራችንና በሰራዊታችን ላይ በረከትን ታሳድር ዘንድ ስለ ጌታችን ክርስቶስ መከራዎች ወደ እኔ ፍጻሜን እማልድሃለሁ። የከበረ እንጦንዮስ ይህንን በሰማም ጊዜ እጅግ አዘነ። ቆሞም እንዲህ ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ በአፍሪጊያ ውስጥ ወዳለ ወደ በረኪኖን አገር እንድሄድ ፈቃድ ከሆነ ምልክትን ግለጥልኝ። ነገር ግን ያንተ ፍቃድ ይሁን። ይህንን ባለ ጊዜ ብርህት ደመና መጣች። በዚያች ሰዓት ተሸክማ ወደ አፍርንጊያ አገር አደረሰችው። ንጉሡም ደስ አለው። ሕዝቡና ሰራዊቱም ሁሉ በሽተኞችንም አቀረቡለትና ሁሉንም ፈወሳቸው። የጻድቃንን የሕይወታቸውን መንገድ እያስተማራቸው ከእነርሳቸው ዘንድ 6 ወር ኖረ። በእሁድም ዕለት ያቺ ብርህት ደመና ተሸክማ ወደ ገዳሙ ታደርሰውና ከልጆቹ ጋር ተገናኝቶ ያረጋጋቸዋል። በማግስቱም ዳግመኛም ተሸክማ ወደ አፍርንጊያ አገር ትመልሰዋለች። ከዚህ በኋላ በእግዚአብሔር ፍቃድ በደመና ተጭኖ ወደ ገዳሙ አንደኛውን ተመለሰ። በአንዲት ዕለት ስንፍናን መጣበት። እንዲህም የሚለው ቃል መጣ፣ ታይ ዘንድ ወደ ውጭ ውጣ። በወጣ ጊዜም መልአኩን አየው። በላዩም የምንኩስናን ልብስ አለ። መታጠቂያ፣ ቅናት፣ የመስቀል ምልክት ያለው ቀሚስ፣ በወገቡም አስኬማ፣ በራሱ ቁር አምሳል፣ በራሱ ላይ ቆብ አለ። እርሱም ተቀምጦ ሰሌን ይታታል። ከዚያም ተነስቶ ይጸልያል። ዳግመኛም ተቀምጦ ሰሌኑን ይታታል። በየሰዓቱም እንዲህ በማድረግ ይጸልያል። ሁለተኛም እንዲህ የሚል ቃል ወደ እርሱ መጣ። እንጦንዮስ ሆይ፣ እንደዚህ ስራ፣ አንተም ከስንፍናን ከሰይጣን ጦርነት ታርፋለህ። ያንን ያየውን ተቀብሎ እንዲህ አስመስሎ የሚሰራ ሆነ። ከዚችም ዕለት ወዲህ ስንፍናን የሰይጣናትን ውጊያ አልመጣበትም። የክብር ባለቤት ጌታችን ኢየሱስ ክርስቶስ ብዙ ጊዜ ተገልጾ አረጋግቶታል፣ አጽንቶታልም። አሁንም እንዲህ አለው፣ የመረጥኩህ እንጦንዮስ ሆይ፣ በእውነት እነግርሃለሁ፣ እኔን ስለ መውደድ በዚች በረሃ ውስጥ ብቻህን በመጋደል በማገልገል ስለ ድካም ስምህ ከፍ ከፍ አደርጋለሁ። ስልጣንህም በዓለም ዳርቻ ሁሉ ከፍ ከፍ አደርገዋለሁ። ገዳማትን፣ አድባራትን፣ መነኮሳትንም የተመሉ ሆነው ቅኖች የዋህና ጻድቃን እንደሚኖርባቸው አደርጋቸዋለሁ። ይልቁንም ያንተን ገዳማት እነርሱ እስከ ፍጻሜ ይኖራሉ። መታሰቢያን የሚያደርገውን ሁሉ ለድሆች ምጽዋትን፣ ለቤተ ክርስቲያን መባ በስም የሚሰጠውን ሁሉ እኔ ኃጢአቱን ሁሉ እደመስሳለሁ። ከቶ ስቃይን አያያትም። በውስጡ ስጋ የሚቀበርበትንም ገዳም እጅግ ከፍ ከፍ አደርገዋለሁ። በውስጡም እንደ መላእክት የሆኑ ደጋጎች መነኮሳት እንደሚኖሩበት አደርጋለሁ። ከእርሳቸውም እስከ ዓለም ፍጻሜ አለቃ የሚሆን አይታጣም። የምድር ነገስታት መሳፍንትና ሹማምንት ለገዳምህና ፍለጋህን ለሚከተሉ ልጆችም እጅ መንሻ ተሸክመው እንደሚመጡ አደርጋለሁ። ጌታችንም ይህንን ከተናገረ በኋላ ከእርሱ ዘንድ ወደ ሰማይም በታላቅ ክብር አረገ። አባ እንጦኒም ፈጽሞ ደስ አለው። ከዚህ በኋላ ስለ ቤተ ክርስቲያን መፍረስ እንዲህ ብሎ ትንቢት ተናገረ። መናፍቃን በላይዋ ይሰለጥናሉ። ስለዚህም በኋላ ወደ ቀደሙ ስርዓቷ ተመለሳለች። ዳግመኛም ስለ መነኮሳት እነርሱ እጅግ እንደሚበዙ ገዳሞቹንና አድባራቶችንም በመተው ወርደው ከዓለማውያን መካከል በከተማዎችና በቦታዎች ውስጥ እንደሚኖሩ ስለ ዓለም ፍጻሜ ትንቢት ተናገረ። ይህንንም አባ አንጦኒዮስ አባ መቃርስ አስኬማንና የምንኩስና ልብስን ያለብስ ያረጋጋውም ያጽናናውም ከእርሱ የሚሆነውም ያስረዳው ነው። ደቀ መዝሙሩ ልጁ ስለሆነው። ከዚህም በኋላ የገዳማውያን አለቃ ወደ ሆነ ወደ አባ ቡላ ሂድ። እርሱም ለስጋው ያሰበና በሐዋርያው አትናቴዎስ ልብስ የገነዘው ነው። እረፍቱም እንደቀረበ ባወቀ ጊዜ በትሩን ለልጁ ለአባ መቃርስ፣ ምንጣፍን ለአባ አትናቴዎስም፣ የፍየል ሌጦ አጽፍን ለልጁ ለኤጲስቆጶስ ለአባ ሰራቢዮን እንዲሰጠው ልጆቹን አዘዛቸው። ከዚህ በኋላ ከምድር ላይ ጋደም አለ። ነፍሱንም በእግዚአብሔር እጅ ሰጠ። ወደ እሱ ሁሉም የመላእክት ማኅበር መጥተው በክብር በምስጋና ፍጹም ተድላ ደስታ ወዳለበት ለዘላለማዊ እረፍትን ተቀብለው አሳረጉት። ስጋውን ግን ልጆቹ እንዳዘዛቸውም ሰወሩት። እርሱ የቅዱሳንን ሰማዕታት ስጋቸውን የሚገልጡትን ይገስጻቸው ነበረ። ስለ እነርሱ ስጋ ብዙ ገንዘብን እስከ መቀበል ደርሰው ዓለማዊ ጥሪት ያደርጉታልና። ይህም የከበረና የተመሰገነ አባት እንጦንዮስ እስከ መልካም ሽምግልና ደረሰ። እጅግም አረጀ። ግን ወደ ወደደው ክርስቶስ እስከሄደ ድረስ መልኩ አልተለወጠም። ብርታቱ ጽናቱም መላው ዕድሜው 120 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ አባት ጸሎት ይማረን። በረከቱ በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት የማፍን ኤጲስቆጶስ ሚናስ መታሰቢያ ነው። በረከቱ ከኔም ከእናንተም ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር በለን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን
ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረስ።